ይህን ታሪክ ያጋራን ታደሰ ይባላል። በሙያው ጋዜጠኛ ነው። በሰሜናዊው የኢትዮጵያ ክፍል የመናፍስቱ ዓለም ሚስጥራትን ለመመርመር ሄዶ ያጋጠመው አስደንጋጭ ድርጊት ነው። እኛም ለአድማጭ እንዲስማማ አድርገን አቅርበንላችኋል። አብራችሁን ቆዩ። የስውራን መናፍስቱን የአስማት ልዩ ስርዓቶች እንድከታተል መጋበዜና የምፈልገውን ጥያቄ ማቅረብ እንደ መብት ቆጥሬ የምፈልገውን መረጃ ለመሰብሰብ ቢያስችለኝም ይህ እርምጃ በመናፍስቱ ዓለም የሚደገፍ አይደለም። የዕለቱን የአስማት ስነ ስርዓት ለመከታተል ያለ አስማት ሰሪው ፍቃድ በሚስጥራዊ ጊዜና ቦታ የታደምኩበት ምክንያት እንደ አፈታሪክ የሚነገረውን የአስማት አሰራር በዓይኔ እንድመለከት በወዳጄ ዘሩ በጎ ፍቃድ ነው የተመቻቸልኝ። በሚስጥር ስለተጋበዝኩ ለማንም እንዳልታይ ሆኜ መከታተል እንዳለብኝ አስገነዘበኝ። የተነገረኝን መመሪያ ተቀብዬ ከተባለው ቦታ ቀድሜ ተገኘሁ። አስማቱ ከሚሰራበት ትንሽ ክፍል ቀጥሎ ከምትገኝ ሌላ መቃብር ቤት ውስጥ ሆኜ ድርጊቱን እንድከታተል ሁኔታዎች በዘሩ አማካኝነት ተመቻችቶልኝ ነበር። አስቸጋሪ ሁኔታ ደግሞ አስማቱን የሚሰራው ሰው የእኔን በአካባቢው መገኘትና በአስማት ስርዓቱ በሚስጥር መጋበዝ አያውቅም። ዘሩ በተቻለ መጠን ድርጊቱን በጥንቃቄ እንድከታተል በተደጋጋሚ ነበር ያስጠነቀቀኝ። መቃብር ቤቶቹን ለሁለት ከከፈላቸው የድንጋይ ካብ ግድግዳ ትንሽ መስኮት የምታክል መመልከቻ ቀድሞ ነበር የተዘጋጀው። ምሽቱ በጨረቃ ብርሃን ንጋት መስሏል። በቁመት ከመበልጣትና ከአጥር ተጠግታ የተገነባች መቃብር ቤት ገብቼ ትዕይንቱን መጠባበቅ ጀመርኩ። ብዙ ሳይቆይ ወደ ትንሽ መቃብር ቤት አንድ ዘለግ ያለ ጎልማሳና ነጠላ የተከናነበች አንድ ሴት ሰውየውም ቀደም ብዬ በዘሩ አማካኝነት የተተዋወቅኩት ደብተራ ነው። እንደ አልጋም እንደ መቀመጫም የሚያገለግል መደብ የቤቷን ግማሽ ሞልቷታል። በቤቷ ግድግዳ ከሰሌን የተሰራ የልብስ መያዣ ሻንጣ፣ አኩፋዳ፣ ከቆዳ የተሰራ የመጽሐፍ መያዣ ማህደር ተንጠልጥሏል። ክፍሏ ውስጥ የሚበራው የኩራዝ ብርሃን ጠባቧን ቤት ስላደመቃት ሁሉም ድርጊት ወለል ብሎ ይታያል። ትንሿ መቃብር ቤት የሰውየው መኖሪያ እንደሆነች መገመት ይቻላል። የአስማቱ ስነ ስርዓት እንግዳ የሆነባት የምትመስለዋ ወጣት ክፍሏን ካጋመሳት መደብ ላይ እንድትቀመጥ ድምፁን ሳያሰማ በጣቱ አመለከታት። ወጣቷ ረጅም ቀሚስ ለብሳ ነጠላ ተከናንባለች። በዝምታና በፍርሃት ተውጣ በውብ አይኖቿ ትንሿን መቃብር ቤት ቃኘች። በዚህ ጊዜ ደብተራው ከንፈሮቹን ካለምንም ድምፅ ያንቀሳቅስ ነበር። ከአስማቱ ጋር የተያያዘ ድግምት እንደሆነ መገመት ይቻላል። ከግድግዳው ከተንጠለጠለው የሰሌን ዘንቢል ሁለት ክዳን ያላቸው ትንንሽ ላስቲኮች አወጣና ክዳናቸውን ከፈተ። ከአንዱ ተፈጭቶ የተዘጋጀ እጽዋት፣ ሌላው ግራሶ መሰል ጥቁር ቀለም የተለወሰ የሚያብረቀርቅ ቅባት ይዟል። ቀጥሎም ሁለት የልብስ መስፊያ መርፌዎችን አብሮ አቀረበ። በመካከላቸው ምንም አይነት ንግግር አልነበረም። አለመነጋገር መመሪያ ሳይሆን አይቀርም። ልብሷን እንድታወልቅና እርቃኗን እንድትሆን የጠየቃት አስማቱን መስራት የሚያስችለውን ሁሉ ካቀረበ በኋላ ነበር። በዚያ ጸጥታ ውስጥ ለመጀመሪያ ጊዜ የተናገረው እርሱ ነበር። ዘለግ ያለው ደብተራ ቁመቱ ከትንሿ ቤት ጋር ስላልተመጣጠነ ቤቷ ውስጥ አጎንብሶ ነው የሚንቀሳቀሰው። በጥምጣም ተሸፋፍኖ የቆየውን የራስ ጸጉሩን ብን ብላ ሳስታለች። በእንደዚህ አይነቱ የአስማት ስነ ስርዓት ማንኛውም ትዕዛዝና መመሪያ ማክበር ግዴታ መሆኑን ቀድማ የተረዳች የምትመስለው ወጣት እንደተባለችው ልብሷን አውላልቃ መለመላዋን እርቃኗን ሆነች። ወደ ነጭ ከሚያመዝነው ንጹህ ገላዋ ላይ የቀረው ከአንገቷ ላይ ያሰረችው የሚያንጸባርቅና የሚያምር የብር ሐብል ብቻ ነበር። ገጽታዋ ላይ የሚታየው ሀፍረት ግን መሸፈን አልቻለችም። ሁኔታው ቀጣዩን ድርጊት በጉጉት እንድከታተል ነበር ያደረገኝ። እርሱም በፍጥነት ሱሪውን አወለቀ። እርቃኗን ከመደቡ እንደተቀመጠች በግርምትና በሀፍረት ተሸብባ ተመለከተችው። መቃብር ከሚመስለውና ከመቃብር ቤቷ ሰፊ መደብ ላይ አፈፍ አድርጎ ድንገት ሲያጋድማት መመሪያ መጣስ እንዳይሆንባት ሰግታ እንጂ መጮህ የፈለገች ይመስላል። እንዳይደፍራት ተከላከለችው። ሆኖም አልተሳካላትም። የአምላክን ስም እየጠራች ደጋግማ ብትለምነውም ብትማጸነውም ክፉኛ በወሲብ የቀነዘረ ሰው መግታት አልቻለችም ነበር። በድርጊቱ ብደናገጥም ምንም ማድረግ አልቻልኩም።
በተነገረኝ መመሪያ መሰረት ማንም ሳያየኝ መከታተል ይኖርብኛል። ከዚያም ምንም ያደረገ ሳይመስል የተዘጋጁትን መድኃኒቶች በእጁ አንስቶ ጭኖቿን ከፈት አድርጋ ለንቅሳት እንድትዘጋጅ በምልክት አዘዛት። ቀጥሎም በልብስ መስፊያ መርፌ ድግምቱን እያነበነበ መንቀስ ጀመረ። እንደ እንባ የሚፈሰውን የጭኗን ደም እየተከተለ መድኃኒቱን ደጋግሞ ቀባት። በዚህ ጊዜ ነበር ለሚቀጥሉት 7 ቀናት ሩካቤ ስጋን ጨምሮ አንዳንድ ምግብና መጠጥ እንዳትቀምስ የከለከላት። የነገራትን ትዕዛዝና መመሪያ ደግሞ ከጣሰች አስማቱ ሊረክስ እንደሚችል በተደጋጋሚ አስጠነቀቃት። ቀደም ሲል ድንገት በወሲብ ስላጠቃት ክው ብላ የደነገጠች የምትመስለዋ ወጣት ደብተራው የሚናገረውን ከልቧ የምታዳምጠው አይመስልም። አስማቱን ከወገቡ በታች እርቃኑን ሆኖ ነበር የነቀሳት። የሰራላትን የመስተፋቅር አስማት ከቀጣዮቹ 7 ቀናት በኋላ ታምር መስራቱን እንደሚጀምርና ከእርሷ ጋር ሩካቤ የፈጸመው በአስማቱ ትዕዛዝ መሰረት እንደሆነ ገለጸላት። በድንጋጤ እንደፈዘዘች ተመለከተችው። እንደገና ብልቱ ሲነቃቃ ደገመና ካለ ፍቃዷ አጋደማት። ልጅቷ ከዝምታ ውጪ ምርጫ ያላት አትመስልም። መመሪያ ማክበር ደግሞ የአስማቱን ተግባራዊ ከሚያደርጉ ነገሮች መካከል ዋነኛው ነው ተብሎ ተነግሯታል። ከወዳጄ ዘሩ ጋር ከቀናት በኋላ ተገናኘን። ሚስጥራዊውን ትዕይንት እንድመለከት ሁኔታውን ስላመቻቸልኝና አስገራሚ ትዕይንት እንደተከታተልኩ በጥያቄ መሰረት ለእኔ ሲል ስላደረገው ሁሉ በጣም አመሰገንኩት። ሶስተኛ ወገን ሆኖ እንደዚህ አይነት ሚስጥራዊ ስነ ስርዓት መታደም የማይሞከር ቢሆንም በአንተ በጎ ፈቃድ በእርግጥ የድብቁን ስርዓት እውነት መረዳት ችያለሁ። ተልእኮም በአግባቡ በመሳካቱ ደስተኛ እንደሆንኩ ነገርኩት። እርሱም ጥናቴን የሚያጠናክር ትዕይንት እንደምከታተል እርግጠኛ እንደነበር ገለጸልኝ። ይህም በቀላሉ የማይገኝ ድንቅ አጋጣሚ ያመቻቸው ስለ ድብቁ እንቅስቃሴ ማሳያ የሚሆን ነገር እንድመለከት በማለት ነው። መናፍስታዊ ስርዓትና አስማት ለሰው ልጅ እንግዳ በሆነ ትዕይንቶች የተሞሉ ናቸው አለ ዘሩ በትንንሾቹ እና ሁልጊዜ በእንባ በሚሞሉ ደቃቃ አይኖቹ አትኩሮ እየተመለከተኝ።